ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ ውድ የቻናላችን ተከታታዮች በ Super Thanks፣ በ super sticker ድጋፍ እንድታደርጉ የአክብሮት ግብዣችንን እያቀረብን፣ ተወዳጁና ተጠባቂው የሻምፒየንስ ሊግ በአዲሱ format የጥሎ ማለፍ ጨዋታ ዛሬ ማክሰኞ የመጀመሪያ ዙር ጨዋታዎች ይጀምራሉ። ከምሽቱ ተጠባቂ ጨዋታዎች መካከል ደግሞ በዋነኝነት ትኩረት ያገኘው በዚህ ውድድርም በየሊጋቸውም በዓለም አቀፍ እግር ኳስ ተጽዕኖ የፈጠሩ ሀያል የሆኑ ሁለት ክለቦች ከወዲሁ በጥሎ ማለፍ 16 ውስጥ ለመግባት እርስ በርስ ተመድበዋል። ማንቸስተር ሲቲ ከሪያል ማድሪድ በኢትሃድ የመጀመሪያ ዙር ጨዋታ ምሽት 5 ሰዓት ይደረጋል። ይህን ጨዋታ በተመለከተ የተወሰኑ ሀሳቦችን አንስተን በዚህ ፕሮግራም እንወያያለን። የሻምፒየንስ ሊግ ምሽት በድጋሚ ተመልሷል ማለት ነው። ቀደም ብሎ ምሽት 2 ሰዓት ከ45 የአንድ ሀገር ሁለት ቡድኖች እርስ በርስ ይገናኛሉ። ከፈረንሳይ ብረስት ከፓሪስ ሴን ጀርሜን በጊዜ የሚደረግ ጨዋታ ነው። ከማንቸስተር ሲቲ ሪያል ማድሪድ ጋር በተመሳሳይ ሰዓት ዩቬ ከፒኤስቪ አይንድሆቨን እንዲሁም ስፖርቲንግ ሊዝበን ከቦሩሲያ ዶርትመንድ የሚያደርጉትም ጨዋታ ይጠበቃል። እነዚህ አራት ጨዋታዎች በዕለተ ማክሰኞ የመጀመሪያ ዙር ጨዋታ የሚደረጉ fixture ኦች ናቸው። እኛ በፕሮግራማችን በተለየ ሁኔታ ትኩረት ሰጥተን የምንመለከተው የሁለቱ ሀያላንን የእርስ በርስ ግንኙነት እንዲሁም ካለፉት የሁለቱ ቡድኖች ያስመዘገቡት ውጤት እና በዚህ ውድድር ካላቸው ከፍተኛ ተሳትፎ እንዲሁም በውድድሩ ላይ በቅርብ ዓመት ሁለቱም ቡድኖች ዋንጫውን ማንሳታቸው ይታወሳል። በተለይ ደግሞ ሪያል ማድሪድ 15 ጊዜ ይህን ውድድር በማንሳት ታሪክ መስራቱ ይታወሳል። በዘንድሮ የውድድር ዓመት ደግሞ ለ16ኛ ነው የሚጫወተው። ሲቲ በታሪኩ አንድ ጊዜ ነው ይህን ዋንጫ ማሳካት የቻለው። እሱንም በፔፕ ጋርዲዮላ ዘመን ከተወሰኑ ዓመት በፊት ማሳካቱ ይታወሳል። አሁን የሁለቱ ቡድኖች የእርስ በርስ ግንኙነት ምን አይነት ትኩረት ሊሰጠው ይገባል? የ superstar ኦች ጦርነት ነው የሁለቱ ቡድኖች ፍልሚያ። ከአሰልጣኝ እስከ ተጫዋች ድረስ ያለው quality፣ ሁለቱም ቡድኖች የሚከተሉት የአጨዋወት መንገድ እንዲሁም በክለብ ውስጥ የያዟቸው ኮከብ ተጫዋቾች በእንዲህ አይነት ጨዋታ ልዩነት ሲፈጥሩ እየተመለከትን ነው። አንዱ አንዱን እየጣለ ለ final እያለፈ ዋንጫውን ሲያሳካ እየተመለከትን በቅርብ ዓመት፣ ዛሬ ላይ ከሁለት አንዱን ግን ገና በጥሎ ማለፍ ጨዋታ 16 ውስጥ ለመግባት በአዲሱ format ሁለቱም ቡድኖች ከነበራቸው ደካማ የዚህ ውድድር ውጤት በመነሳት እንግዲህ በቀጥታ ወደ 16 ውስጥ ከማለፍ ይልቅ ከ1 እስከ 8 ደረጃ ውጭ ሆኖ ስለጨረሱ በጥሎ ማለፍ ተገናኝተዋል። ሪያል ማድሪድ 11ኛ ደረጃን ይዞ ሲያጠናቅቅ ማንቸስተር ሲቲ ደግሞ 22ኛ ደረጃን ይዞ ነው ማጠናቀቅ የቻለው። ስለዚህ የሁለቱ ክለቦች የዛሬው ጨዋታ በተለየ ሁኔታ ትኩረት የሚሰጠው እንዲሁም ባለፉት የእርስ በርስ ግንኙነቶች በተለይ የሁለቱ ጨዋታዎች በድራማ የተሞላ ነው። ለምሳሌ በተጠናቀቀው የውድድር ዓመት ሳንቲያጎ በርናባዩ ላይ 3-3፣ ኢቲሃድ ላይ 1-1 120 ደቂቃ አይተን እንዲሁም በመለያ ምት ነው ማድሪዶች አሸንፈው ወደ ቀጣዩ ዙር ማለፍ የቻሉት። ከአንድ የውድድር ዓመት ቀደም ብሎ ደግሞ ሲቲ ማድሪድን በመጣል ወደ ፍጻሜ በማለፍ ኢንተር ሚላንን አሸንፎ የሻምፒየንስ ሊግ አሸናፊ መሆን ችሏል። ሁለቱም ቡድኖች አንዱ አንዱን እየጣለ በዚህ ውድድር ሀያል መሆኑን እያሳየ ነው የሚገኘው። ዛሬ ላይ የሁለቱ የእርስ በርስ ግንኙነት ከየትኛውም ጊዜ በላይ የሚያወያየን እንዲሁም ሁለቱንም ክለቦች በተለያየ form ላይ ነው የሚገኙት። ሲቲ ወቅታዊ ብቃቱ በብዙ መልኩ ውጣ ውረዶችን እየተመለከተ፣ ሪያል ማድሪድ ደግሞ በተከላካይ ስፍራ መዳከም፣ ጥራት በጎደለው ስብስብ በኋላ መስመር ይህን ጨዋታ የሚያደርገው። ሁለቱም ክለቦች በወቅታዊ ብቃት የየራሳቸው ክፍተትና ድክመት አላቸው። ይህንን ችግር ይዘው ነው እንግዲህ በዚህ የጥሎ ማለፍ ጨዋታ የሚገናኙት። ማንቸስተር ሲቲ እና ሪያል ማድሪድ በተከታታይ ለአራተኛ ጊዜ በዚህ ውድድር ሲገናኙ። ከዚህ ቀደም ይሄ ሪከርድ ሊያዝ የቻለው በአራት አጋጣሚዎች ብቻ ነው። ለምሳሌ ከዚህ ቀደም የምናስታውሰው ዲፖርቲቮ ላካሮኛ እና ጁቬ ከ2000 እስከ 2004፣ ቼልሲ ከሊቨርፑል ደግሞ ለአምስት ጊዜ ከ2004 እስከ 2008 እና 9 የውድድር ዓመት ድረስ፣ አትሌቲኮ ማድሪድ እና ሪያል ማድሪድ ከ2013 እስከ 2016 ለአራት ተከታታይ የውድድር ዓመት ሲገናኙ ነበር። ከዛም በኋላ የተመዘገበ አራተኛ ሪከርድ ነው የነዚህ የሁለቱ ክለቦች የእርስ በርስ ግንኙነት። እንግዲህ እንደምታውቁት ማንቸስተር ሲቲ በዚህ ውድድር 13 ጊዜ ሪያል ማድሪድን አግኝቷል። ከነዚህም ውስጥ አራቱን ሲያሸንፍ በአምስቱ አቻ ሲለያይ በሶስቱ ተሸንፏል። ይሄ ውድድር እንግዲህ በተቃራኒው ከሪያል ማድሪድ ጋር ያላቸውን ሪከርድ በተወሰነ መልኩ ሲቲዎች ለማስቀጠል፣ ማድሪዶች የቀድሞ ኃያልነታቸውን በደንብ አጠናክረው ደግሞ ይዘው ለመዝለቅ ሁለቱ ክለቦች የተለየ ፍልሚያ ያደርጋሉ። ይሄ በሁለቱ ክለቦች መካከል ያለ ታሪካዊ አጋጣሚ ነው አሁን ላይ የምናነሳ። ወደ መሀል ገባ ስንል በተጫዋቾች ብቃትና ወቅታዊ ሁኔታ ላይ ያተኮረንም ጉዳይ አንስተን እንወያያለን። ሲቲ ማድሪድን በማሸነፍ የተሻለ ሪከርድ ይዞ ቢገኝም ነገር ግን ይሄ ቡድን በሶስት የጥሎ ማለፍ ጨዋታዎች በማድሪድ ተሸንፎ ከውድድር ውጭ በመሆን ሲቲን በአንድ ውድድር ላይ በከፍተኛ ሁኔታ ከውድድር ውጭ በማድረግ ደግሞ ትልቁን ታሪክ የያዘው ሪያል ማድሪድ ነው። ማድሪዶች ሲቲን ከዚህ ውድድር በማስቀረት የአብዛኛውን ድርሻ ይይዛሉ እና ይሄኛው በማድሪድ በኩል የሚነሳ አንዱ የጥንካሬ ጎን ነው። በሌላ በኩል ደግሞ ሪያል ማድሪዶች በዚህ ውድድር እንግዲህ 13 ጊዜ የእንግሊዝ ክለቦችን ከውድድር ውጭ አድርገዋል። በጥሎ ማለፍ ጨዋታ 13 ጊዜ። እንዲሁም ሎስ ብላንኮስ ከእንግሊዝ ቡድኖች ጋር ባላቸው የእርስ በርስ ግንኙነት የተሻለ ሪከርድ አላቸው። ነገር ግን በተሻለ ሁኔታ በዚህ ውድድር በርካታ ጊዜ ማድሪዶች ከውድድር ውጪ ማድረግ የቻሉት ወይም አሸንፎ ወደ ቀጣዩ ዙር ማለፍ የቻሉት የጀርመን ቡድንን ነው 16 ጊዜ። ከዛ በመቀጠል የእንግሊዝ ክለብን 13 ጊዜ አሸንፈው ከውድድሩ ውጪ ማድረግ ችሏል። ይህንንም ተከትሎ እስቲ እነማን እነማንን በምን አይነት አጋጣሚ የሚለውን ስንመለከት በ2021 ሊቨርፑልን፣ በ2021/22 ቼልሲን፣ ሲቲን፣ ሊቨርፑልን አልፈው ነው ዋንጫ ማንሳት የቻሉት ከሊቨርፑል ጋር በፍጻሜ ሲቲና ቼልሲን በጥሎ ማለፍ ጥለው ማለት ነው። እንዲሁም በ2022 2023 ሊቨርፑልና ቼልሲን፣ በ2023 እና 2024 አምና ደግሞ ሲቲን። ስለዚህ የማድሪድ ኃያልነት በዚህ ውድድር ላይ በእንግሊዝ ክለቦች ላይም ያለውን ጥንካሬ በደንብ የሚያሳይ ነው። በተመሳሳይ ደግሞ ማድሪዶች በዚህ ውድድር ከየትኛውም ክለብ በላይ በርካታ ግብ ያስቆጠረ ብቸኛ ክለብ ነው ማድሪድ። በዚህ ውድድር እንደ ማድሪድ ከፍተኛ ቁጥር ያለውን ግብ ያስቆጠረ ክለብ የለም። ይህንን ተከትሎ ዛሬ ደግሞ በዚህ ውድድር በአንድ ጨዋታ ደግሞ በአማካይ የተሳኩ 108 ፓሶች ከአንድ ተጫዋች የሚደረጉበት ቡድን በብቸኝነት የሚነሳው ደግሞ ማንቸስተር ሲቲ ነው። የሁለቱ የእርስ በርስ ግንኙነት በብዙ ቁጥራዊ መረጃዎች የታጀበ ነው። ለምሳሌ የምሽቱ ጨዋታ ተጠባቂ ካደረጉት ዋነኛ ምክንያቶች መካከል የ superstar ኦች በሁለቱም ቡድኖች መኖር ነው። አንዱ ሃላንድ ነው፣ ሌላኛው ኪሊያን ኢምባፔ ነው። ለምሳሌ በሃላንድ በኩል ብንመለከት ሃላንድ ባለፉት አራት የእርስ በርስ ግንኙነቶች በ359 ደቂቃ 13 ሙከራ አድርጎ እንዲሁም በተጋጣሚ የመጫወቻ ክልል ውስጥ በርካታ ኳስ ነክቶ በአራት ያለፉት ከማድሪድ ጋር በነበረው ጨዋታ አንድም ግብ አላስቆጠረም። 13 ኢላማውን የጠበቀ ሙከራ አድርጎ 359 ደቂቃ ሜዳ ውስጥ ቆይቶ በማድሪድ የመጫወቻ box ውስጥ በርካታ ኳሶችን ነክቶ እንኳን ሃላንድ ከፍተኛ ደቂቃዎችን ከማድሪድ ጋር አድርጎ ምንም አይነት ግብ እስካሁን አላስቆጠረም ማድሪድ ላይ ባለፉት አራት ጨዋታዎች። ይሄ ደግሞ ከየትኛውም ጊዜ በላይ በዚህ ውድድር እንዲጠበቅ አስችሎታል ማለት ነው። በዚህ ውድድር ደግሞ ሊዮኔል ሜሲ እና ካሪም ቤንዜማ ናቸው በማንቸስተር ሲቲ ላይ በቀጥታ ከፍተኛ ቁጥር ያለውን ግብና ግብ የሆነ ኳስ አመቻችቶ በማስቆጠር በሻምፒየንስ ሊግ ከፍተኛ ቁጥር መያዝ የቻሉት። ሜሲ 9 ጊዜ፣ ካሪም ቤንዜማ 7 ጊዜ። ከነሱ በመቀጠል እንግዲህ አሁን ላይ በማድሪድ ከሚገኙ ተጫዋቾች ውስጥ ቪኒሲየስ ጁኒየር ሁለት ጎል፣ ሶስት ግብ የሆነ ኳስ፣ ሮድሪጎ አራት ግብ፣ አንድ ግብ የሆነ ኳስ አመቻችቶ በማቀበል ሁለቱም ክለብ ተጫዋቾች፣ ሁለቱም ብራዚላውያን በሪያል ማድሪድ ላይ በማንቸስተር ሲቲ ላይ ያላቸው ቁጥራዊ መረጃ ባለፉት የእርስ በርስ ግንኙነቶች ሁለቱም ተጫዋቾች በቀጥታ አምስት ግብ ላይ መሳተፍ ችለዋል። አምስት አምስት ግብ ላይ። እና ይህን ጨዋታ በይበልጥ ተጠባቂ እንዲሆን ያስቻለው በዋነኝነት የሁለቱም ቡድኖች የፊት መስመር አማራጮች ናቸው። ጥንካሬ፣ ብስለት፣ quality ከየትኛውም ስብስብ በላይ ሁለቱ ቡድኖች የያዟቸው ኮከቦች ከውድድሩም አቅም አንጻር ስንመለከት በዛሬው ጨዋታ አስደናቂ ፉክክር ልንመለከት እንችላለን ማለት ነው። እንግዲህ ይሄ ጨዋታ በአብዛኛው በድራማ የተሞላ ነው። ከምናስታውሰው አጋጣሚዎች ማንቸስተር ሲቲ በበርናባዩ ያጋጠመው እስከ መጨረሻ ደቂቃ ድረስ የማለፍ advantage ን ይዞ በሮድሪጎ የተጠናቀቁ ደቂቃዎች ሁለት ግቦች እንዲሁም ወደ ተጨማሪ ደቂቃ ጨዋታው ቀጥሎ ቤንዜማ ፍጹም ቅጣት ምት አስቆጥሮ በጥቃቅን ስህተቶች ማንቸስተር ሲቲ ከዚህ ውድድር የወጣበት አጋጣሚ ነው። ያ እንግዲህ እስካሁን ከተመለከትነው በዩኤፋ ሻምፒዮንስ ሊግ አስደናቂ የመጨረሻ ደቂቃ comeback ኦች ውስጥ በታሪክም የሚቀመጥ ነው። የሮድሪጎ የተጠናቀቁ ደቂቃዎች ሁለት ግብ እንዲሁም የቤንዜማ ፍጹም ቅጣት ምት የማይረሳ አጋጣሚ ነው። ባለፉት ጨዋታዎች እንግዲህ እንደነገርኳችሁ ሲቲ አራት ጊዜ በጨዋታው ሁለቱ ቡድኖች አምስት ጊዜ አቻ ሲለያዩ ማድሪዶች ሶስት ጊዜ ማሸነፍ ችለዋል። 21 ግብ በእነዚህ ጨዋታዎች ሲቲ ሲያስቆጥር ማድሪድ 18 ግብ ማስቆጠር ችሏል ማለት ነው። ሁለቱም ክለቦች እንግዲህ በዚህ ደረጃ ከተመለከትን በሁለቱ ክለቦች መሀል የተገኙ ሁለት አስደናቂ ተጫዋቾች አሉ። በዚህ በዘመናዊ እግር ኳስ ውስጥ የራሳቸውን ትላልቅ ሪከርድ እያስመዘገቡ ውጤታማ ጊዜያትን በሁለቱ ክለቦች ውስጥ እያሳለፉ የሚገኙ ሁለት ጠንካራ የፊት መስመር ተጫዋቾች አሉ። ኪሊያን ምባፔ እና ኤርሊንግ ሃላንድ። በዚህ ውድድር ሁለቱ ተጫዋቾች ያላቸው የግብ ቁጥር እንኳን ላቅ ያለና ከፍ ያለ ነው። በዛሬው በምሽቱ ጨዋታ ሃላንድ የሚያስቆጥር ከሆነ የራሱን ሪከርድ የሚያሻሽልበት፣ ምባፔ የሚያስቆጥር ከሆነ ከዚህ ቀደም በፓሪስ ሴን ጀርሜን እያለ ካስቆጠረው የግብ ቁጥር ከፍ ያለ የግብ ቁጥር ይዛል። ነገር ግን ሃላንድ ከተጫወተበት ጨዋታ በላይ ምናልባት በዚህ ጨዋታ ከአንድ በላይ ግብ የሚያስቆጥር ከሆነ በሻምፒየንስ ሊግ ታሪክ እንግዲህ ሌላ አዲስ ሪከርድ በዚህም ወቅት፣ በዚህን እድሜ፣ በዚህ የጨዋታ ቁጥር ከፍተኛ ቁጥር ያለውን ግብ ያስቆጠረ ብቸኛ ተጫዋች ይሆናል። እስካሁን ድረስ ባለው ሃላንድ 47 የሻምፒየንስ ሊግ ጨዋታዎችን ሲያደርግ 47 ግብ አስቆጥሯል። በ48 ጨዋታ ከተጫወተበት ጨዋታ በላይ ግብ ያስቆጠረ በሻምፒየንስ ሊግ እግር ኳስ ታሪክ ውስጥ የትኛውም ተጫዋች የለም። ለመጀመሪያ ጊዜ ኤርሊንግ ሃላንድ በታሪክ መዝገብ ይመዘገባል ማለት ነው። ነገር ግን ቀደም ብዬ እንዳነሳውላችሁ ሃላንድ ከማድሪድ ጋር ያለው ሪከርድ ባለፉት የእርስ በርስ ግንኙነቶች መልካም የሚባል አይደለም። 359 ደቂቃዎችን ቆይቶ 13 ኢላማቸውን የጠበቁ ሙከራዎችን አድርጎ አራት ጨዋታዎችን ከማድሪድ ጋር አድርጎ አንድም ግብ አላስቆጠረም። ይሄ ደግሞ በሁለት አጋጣሚዎች የምናስታውሰው የሜዳ ውስጥ እንቅስቃሴ አለ። ለምሳሌ በተጠናቀቀው የውድድር ዓመት አንቶኒዮ ሩዲገር ሃላንድ mark ያደረገበት መንገድ እና ተጫዋቹን በሜዳ ውስጥ ምቾት እንዳይሰማው፣ space ኦችን እንዳያገኝ የመሮጫ position ኦችን በመከለል እንዲሁም በ marking ተጫዋችን ከሜዳ ውስጥ ዝግጁነት ሊያወጣ የሚችል ይሄ technical ጉዳዮችን እየተጠቀመ concentration ኑን እየሰረቀ ሃላንድን ከጨዋታ rhythm ውጭ የሚያደርግበትን ተደጋጋሚ እንዲሁም በ social media በርካታ ቪዲዮዎች ሲለቀቁ ነበር። የሩዲገር የ marking style እና ሃላንድ ለሩዲገር ምቹ ሆኖ ደግሞ በ position መገኘት ማድሪድን እንዴት እንደጠቀመው እና ወደ ቀጣዩ ዙር ፍጻሜ ማለፍ እንደቻለ፣ ይህን ጉዳይ እንግዲህ በዘንድሮ የውድድር ዓመት ፔፕ በተሻለ ሁኔታ አቀናጅቶ የመጀመሪያው ዙር ጨዋታ እንግዲህ ኢቲሃድ ላይ ነው የሚደረገው። በአብዛኛው ደግሞ ይሄ ጨዋታ የመጀመሪያ ዙር ኢቲሃድ ላይ ሲደረግ በሁለተኛው ዙር ማድሪድ ያለፈበት ቁጥር በዛ ይላል ከማንቸስተር ሲቲ ይልቅ። ይሄ ደግሞ ለሲቲዎች መልካም የሚባል አጋጣሚ አይደለም። በተጠናቀቀው የውድድር ዓመት የመጀመሪያው ዙር በርናባዩ ላይ ነበር። ነገር ግን በኢትሃድ 120 ደቂቃ ወጥሮ መከላከል የቻለው ማድሪድ ከ38 በላይ ሙከራ አስተናግዶ አንድ ተጫዋች በማንቸስተር ሲቲ ቤት 151 ኳስ መንካት የቻለበት የሻምፒየንስ ሊግ ሪከርድ ሮድሪ ማለት ነው። 139 የተሳኩ ፓሶችን ማድረግ የቻለበት፣ የማንቸስተር ሲቲ ተጫዋቾች በሜዳ ውስጥ ከሚገኙ ሰባት የማንቸስተር ሲቲ ተጫዋቾች ከ108 pass በላይ በተሳካ ሁኔታ ማጠናቀቅ የቻሉበት ፍጹም የማንቸስተር ሲቲ ብልጫ፣ ነገር ግን ማድሪድ በማይሰለች መልኩ በተደራጀ ሁኔታ 120 ደቂቃ በጥሩ የመከላከል ስትራቴጂ ወደ መለያ ምት ተጉዘው በዚህም የመለያ ምት የምናስታውሰው አንዱ አጋጣሚ አንቶኒዮ ሩዲገር የቀድሞ የቡድኑን አጋር ማቴዎ ኮቫቺች የመለያ ምቱን ሊመታ ሲሄድ ለሪያል ማድሪዱ ግብ ጠባቂ ሉና በምልክት ያሳይ ነበር የኮቫቺች የሚመታበትን position እና ኮቫቺች ሳተ። የመጨረሻዋን የመለያ ምት ራሱ ሩዲገር አስቆጥሮ ማድሪድ ወደ ቀጣዩ ፍጻሜ አልፎ ነው እንግዲህ ቦሩሲያ ዶርትመንድን በማሸነፍ ዋንጫው ማንሳት የቻለው። ይሄ የተለየ ዕለታዊ spirit ና በዚህ ውድድር የሚያስፈልገውን ስነልቦና በተሻለ ሁኔታ ይዞ የቀረበ ቡድን ታክቲክ ብቻ ሳይሆን አእምሯዊ ዝግጁነት። ይሄ game ለየት የሚያደርገው የሻምፒየንስ ሊግ ጨዋታ ለ90 ደቂቃ የሚሆኑ ተጫዋቾች concentration ኣቸውን ጠብቀው የተጋጣሚን ጫና፣ ከሜዳ ውጭ የሚደረጉ ጨዋታዎችን ጫና ተቋቁሞ መውጣት የሚችል ቡድን ሁሌም ያሸንፋል። ታክቲክ ብቻ ሁሌም በሻምፒየንስ ሊግ አሸናፊ ሊያደርግ አይችልም። ለምሳሌ በሪያል ማድሪድ በኩል የምናየው ስነልቦና የማሸነፍ ጥንካሬ ከምንም ላይ ተነስቶ ይሄ ቡድን ጨዋታዎችን ገሎ ሲወጣ እንመለከታለን። ለምሳሌ አምና ይሄም ውድድር ሲያሳካ ማድሪድ በአሊያንዝ አሬና የመጀመሪያ 26 ደቂቃ የማድሪድ ብልጫና የባየር ሙኒክ ብልጫና የማድሪድ ሜዳ ውስጥ የነበረው እንቅስቃሴ ብዙም አሳማኝ አልነበረም። ነገር ግን ቶኒ ክሩስ ሜዳን ማንበብ የሚችል፣ የተጋጣሚን እንቅስቃሴ፣ የተጫዋቾች አቋቋምም በደንብ ማጥናት የሚችል፣ ሜዳ ውስጥ ማድሪድ ሁለተኛ አሰልጣኝ እንዳለው የሚጠቀሰው ክሩስ ቪኒሺየስ ጁኒየርን በፈጣን space ኦችን አይቶ እንዲሮጥ ምልክት አሳይቶት ነው through pass አድርጎ ቪኒ ጁኒየር አስቆጥሮ ማድሪድ advantage መውሰድ የቻለው። ከምንም ላይ ማድሪድ አንደኛ ግብ የሚያስቆጥሩ quality ያላቸው የፊት መስመር ተጫዋቾች አሉ። Game ኡ መምራት የሚችሉ ደግሞ ነቃ ያሉ ተጫዋቾች አማካዩ ላይ አሉ። ነገር ግን በዘንድሮ የውድድር ዓመት የማድሪድ በሳል ጥንካሬ ያልተስተዋለው እንደነዚህ አይነት ትላልቅ ጨዋታዎችን ማድሪድ አሸንፎ ሲወጣ ከጀርባ ሆኖ እያንዳንዱን ስራ technically መስራት የሚችለው ቶኒ ክሩስ የጨዋታው ፍጥነትም ጨዋታው ዝግ ባለ tempo ም እንዲሄድ ማድረግ የሚችል የመሀል ሜዳ ሞተር ይሄ ጀርመናዊ ዛሬ ላይ በማድሪድ ስብስብ ውስጥ የለም፣ አቁሟል ኳስ። ይህን ተጫዋች ደግሞ ማድሪዶች ማጣታቸው ምን ያክል እንደጎዳቸው በዘንድሮ የውድድር ዓመት እየተመለከትን ነው። በተለይ ትላልቅ ጨዋታዎችን ለማሸነፍ ሲቸገሩ በኤል ክላሲኮ ከ9 ግብ በዘንድሮ የውድድር ዓመት በኮፓ ደላሬ እንዲሁም በስፔን ላሊጋ አስተናግደዋል። ከአትሌቲኮ ማድሪድ ጋር የነበራቸው ያለፈው ሳምንት በአቻ ውጤት የተጠናቀቀውን ጨዋታ እንዴት እንደተወጡት እየተመለከትን ነው እና ማድሪድ በቀጥታ የቶኒ ክሩስን ተተኪ አማካይ ስፍራ ላይ አለማግኘቱ በእንደነዚህ አይነት ትላልቅ ጨዋታዎች ላይ የዚህን ተጫዋች ሚና ማጣት ለማድሪድ ትልቅ ጉድለት ነው። ምናልባት ተመሳሳይ በሁለቱ ቡድኖች በኩል ሚዛናዊ እንዲሆን ጨዋታው ሊያደርግ የሚችለው በዛ በኩልም ሮድሪ አለመኖሩ ነው። ነገር ግን የሮድሪ ጉድለት በሲቲ ቤት በከፍተኛ ሁኔታ በዘንድሮ የውድድር ዓመት ሊስተዋል ይችላል። ነገር ግን በማድሪድ ቤት የክሩስ quality ጉድለት ቢያንስ ሲቲ ከአስተሳሰቡ ከ rhythm ኡ እንዲወጣ አላስገደደም የሮድሪ መጉደል። ነገር ግን በማድሪድ ቤት የክሩስ መጉደል አማካዩ ስፍራ በአግባቡ ሚዛናዊ ሆኖ እንዳይጓዝ በብዙ ጨዋታዎች ክፍተት ሲፈጠር እያየን ነው። በተለይ በማድሪድ ሀያልነት እየተመዘገበ የመጣው የዚህ ውድድር ሀያልነት ከጊዜ ወደ ጊዜ ማድሪድን በጥንካሬው ላይ እንዳይዘልቅ ምናልባት ሊያደርጉ ከሚችሉ ጉዳዮች መካከል አንዱ የቶኒ ክሩስ አማካይ ስፍራ ላይ መጉደል ነው። ይህን ተጫዋች እንግዲህ ቀጥተኛ ተተኪ ቡድኑ አላገኝም። በተወሰኑ የተጫዋቾች quality አማካዩን ከፍ ማድረግ ሞክረዋል ማድሪዶች። ነገር ግን በቀጥታ የተጫዋቾች ጤናማ ለመሆን ደግሞ ቦታው ላይ ከፍተኛ ክፍተት ፈጥሯል። ለምሳሌ የኤድዋርዶ ካማቪንጋ ጤናማ ለመሆን፣ የሞድሪች እድሜ በተመሳሳይ ከፍ ማለት፣ ቫልቬርዴ የቀኙን የአማካይ ክፍል ይዞ እንዲጫወት መደረጉ፣ ቤሊንግሃም more offensive ሆኖ final third ገብቶ ነው እንዲህ አይነት እንቅስቃሴዎችን ሲያደርግ የምንመለከተው እና የማድሪድ የአማካይ ስፍራ ጥንካሬ ወይም የወትሮን አቅምና game የመቀየር quality ውን በክሩስ ምን ያክል ጥገኛ እንደነበር እየተመለከትን ነው። የፊት መስመሩን quality እንዳለ ሆኖ ግን አማካዩ በእያንዳንዱ የማድሪድ ድል ላይ ከፍተኛ አስተዋጽኦ አለው። ለምሳሌ በቦሩሲያ ዶርትመንድ ጨዋታ በፍጻሜ የመጀመሪያዋን ግብ ማድሪድ ሲያስቆጥር ከክሩስ የተገኘች ኳስ ናት ዳኒ ካርቫሃል ማስቆጠር የቻለው። እንደነገርኳችሁ በአሊያንዝ አሬና የተገኘው የማድሪድ መልካም ውጤት ለመልሱ ጨዋታ በይበልጥ ማድሪድ ራሱን አዘጋጅቶ እንዲመጣ ያስቻለው በቪኒሲየስ ጁኒየር የተቆጠረችዋ ግብ በልዩነት የምትነሳው በዛች ደቂቃ ውስጥ ከምንም ላይ ማድሪድን ወደ ግብ የምትቀይር ኳስ መፍጠር create ማድረግ ስለቻለ ነው እና የዚህን ተጫዋች quality ማድሪዶች በእጅጉ አጥተውታል አማካይ ስፍራ ላይ። ምናልባት ይሄ ጨዋታ እንደነዚህ አይነት ትላልቅ game ኦች ላይ ማድሪድ በተወሰኑ በተገደቡ ታክቲኮች game ን እንዲወጣ ከሚያደርጉ ምክንያቶች መካከል የዚህን ተጫዋች quality ማጣት ነው። በተቃራኒው ደግሞ የሮድሪ ጉድለት በማንቸስተር ሲቲ ቤት የዘንድሮ የውድድር ዓመት የሲቲን ውጤት ደረጃ የሚያስመዘግበውን፣ ባለፈው ሳምንት የተመዘገበበትን የፕሪሚየር ሊግ አስደንጋጭ 5-1 ሽንፈት፣ በርካታ ጉዳዮች ይነሳሉ። የሲቲ መዝረክረክና የተጫዋቾች እድሜ መግፋት፣ እዚህ ላይ የሮድሪ ጉዳት ደግሞ ሲጨመር ቡድኑ ፍጹም መልሶ ግንባታ ውስጥ መግባት የግድ እንደሚል ፔፕ ተረድቶ እነ ኡመር ማርሙሽን፣ አብዱልከሪም ኩሳኖቭን፣ እነ ሪዮስን እንዲሁም ኒኮ ጎንዛሌዝን በማምጣት የተወሰኑ ጥገናዊ ለውጦችን ከወዲሁ ጀምሯል። እነ ካይል ዎከር ወደ ኤሲ ሚላን በመሸኘት ዛሬ ላይ ሲቲዎች በተጠናቀቀው የውድድር ዓመት ቢያንስ ቢያንስ በመጀመሪያው ዙር በጥሩ ሁኔታ መቆጣጠር የቻሉት ተጫዋች ቪኒሺየስ ጁኒየርን በዚህ የዎከር ፍጥነትና ጉልበት ነበር። ዛሬ ላይ ደግሞ ይሄ ተጫዋች በሚላን ነው የሚገኘው። ታዲያ ማን ነው በቀኝ ስፍራ? በቅርብ ሳምንት እንደሚታየው ማቲያስ ኑኔዝ ነው ቪኒን mark ለማድረግ ወደ ሜዳ የሚገባው ወይስ ፔፕ የተለየ game plan አዘጋጅቷል የሚለውን ምሽት ላይ ነው የምናየው። እና እንደነዚህ አይነት ጉዳዮች በሁለቱ ክለቦች መካከል በቅርብ ዓመት ውስጥ ከነበራቸው quality የተጫዋቾች ጉድለትና ጉዳት ሁለቱንም ቡድን በእጅጉ አዳክሟል። በተለይ ደግሞ በተከላካይ ስፍራ ከፍተኛ መዳከም የሚታየው ቡድን ሪያል ማድሪድ ነው። አንቶኒዮ ሩዲገር እንዲሁም ባለፈው በደርቢ ጨዋታ ሉካስ ቫስኬስ በድጋሚ ጉዳት አጋጥሞታል። አላባ፣ ሚሊታኦ፣ ዳኒ ካርቫሃል አምስቱ ተጫዋቾች አራቱ በቋሚነት የሚሰለፉ ናቸው፣ ፈርላንድ መንዲን ጨምሮ ስድስት ተጫዋች በማድሪድ የተከላካይ ስፍራ ጉዳት አጋጥሟቸዋል። ይሄ ነገር ደግሞ ለፔፕ የፊት መስመር አማራጭ በይበልጥ ምቹ ያደርገዋል ሁኔታው። አንደኛ በቅርብ ሳምንት የፈረመው ማርሙሽ ጥሩ መላመድን ያሳየ ነው በሲቲ ቤት። ሳቪኒዮ በቅርብ ሳምንት ምንም እንኳን በሲቲ ውጤት ላይ የተመረኮዘ ባይሆንም የተጫዋቹ አስተዋጽኦ ፍጹም የተለየ ነው። ፊል ፎደን ወደ ራሱ form እየተመለሰ እንዳለ እየተመለከትን ነው፣ በተለይ በሊጉ። የእነዚህ ተጫዋቾች አሁን ወደ ጥሩ rhythm መመለስ፣ የሪያል ማድሪድ የተከላካይ ስፍራ በጉዳት መዳከም የዚህን ጨዋታ የግብ ቁጥር ምናልባት እንደ ወትሮ ከፍ ያለ ቁጥሮችን፣ ከፍተኛ ቁጥር ያለውን የግብ መጠን ልንመለከት እንችላለን። በተቃራኒውም የሲቲ የተከላካይ ስፍራ እንደ ማድሪድ በጉዳት አይታመስ እንጂ የተወሰኑ ተጫዋቾች ከዚህ ጨዋታ ውጪ ናቸው እና አኬን ጨምሮና ምናልባት የሩቢን ዲያዝ መመለስ ደግሞ ለፔፕ ጋርዲዮላ በዚህ ጨዋታ የተወሰኑ እረፍቶች እንደሚሰጡት ይታወሳል። ምክንያቱም ዲያዝ ለፔፕ ሁሌም ተመራጭ ነው በተከላካይ ስፍራ። የዚህም ተጫዋች መመለስ ለጋርዲዮላ በጎ ዜና ነው። እንደውም በጋዜጣዊ መግለጫ ወቅት በሃላንድና በምባፔ መካከል የሚደረግ ፉክክር ነው ተብሎ ሲጠየቅ ይህን ሀሳብ ውድቅ በማድረግ ነው ሩቢን ዲያዝ የጀመረው። በምባፔና በሃላንድ ብቻ ሳይሆን በሪያል ማድሪድ እና በሲቲ መሀል የሚደረግ ነው። ታዲያ ቪኒን ማን ያቆማል የሚል ጥያቄ ለሩቢን ዲያዝ ሲቀርብለት በተሻለ ስብስብ ውስጥ ሆነን ማድሪድን ስለምንገጥም አምና ዎከር ጥሩ ነበር፣ ዘንድሮ የራሳችን ስትራቴጂ ይኖረናል የሚል አስተያየት ሰጥቷል። እና በዚህ ጨዋታ የሁለቱም ቡድኖች የተከላካይ ስፍራ ጥንካሬ እንደ ወትሮ አለመሆኑ፣ የግብ ቁጥር ከፍ ያለ፣ አማካይ ስፍራ ላይ በታክቲክ ለመብለጥ ሁለቱ ቡድኖች የሚያደርጉት ጦርነት፣ በተለይ ደግሞ በ energy የተሞላው የማድሪድ የአማካይ ክፍል የኃይል ሚዛን ምናልባት ሲቲዎችን በመልሶ ማጥቃት ሲቲ በዘንድሮ የውድድር ዓመት ከሚታዩ ትላልቅ ድክመቶች መካከል transition ን፣ በመልሶ ማጥቃት የሚመጡ ኳሶችን ወይም high turnover ን መቋቋም እያቃተው፣ ለምሳሌ አርሴናል በፕረስ ያስቆጠራቸው ግቦችን በጠቅላላ ብትመለከቱ high turnover ነው። ከተቆጠሩት አምስት ግቦች ሶስቱ የተቆጠሩት በመልሶ ማጥቃት ናቸው ወይም የሲቲን ተጫዋቾች ፕረስ በማድረግ የተገኙ እድሎች ናቸው እና ይህን የመቋቋም አቅሙ የወትሮ አይደለም የጋርዲዮላ ቡድን። የማድሪድን የአማካይ ስፍራ ስትመለከቱ በቫልቬርዴ፣ ቤሊንጋም፣ ኤድዋርዶ ካማቪንጋ የዛሬው የአማካይ ስፍራ በእነዚህ ሶስት ተጫዋቾች ሊጣመር ይችላል። እዚህ ላይ ደግሞ የምባፔ ፍጥነት ከተከላካይ ጀርባ፣ ያው የሲቲን የተከላካይ አደረጃጀት እንደምታውቁት high line position ን የሚያተኩር ነው። ከተከላካይ ጀርባ ቪኒን እና ባፔን ደግሞ በረጃጅም ኳሶች እነዚህ አማካዮች የሚያስሮጡ ከሆነ ሲቲ በመልሶ ማጥቃት በከፍተኛ ሁኔታ ሊጋለጥም ይችላል። በተቃራኒው ደግሞ የማድሪድ የተከላካይ ስፍራ ልምድ ያለው አይደለም። በነ አሴንሲዮ ነው ዛሬ ሊመራ የሚችለው። ይሄ ወጣት ተጫዋች እንደምታውቁት ትናንት ምሽት በማድሪድ ቤት የሚያቆየውን የ5 ዓመት ተኩል ኮንትራት ፈርሟል። የማድሪድ የአካዳሚ ውጤት ነው። ባለፈው የማድሪድ ደርቢ እንደምታስታውሱት ተጫዋቹ ከማድሪድ ደርቢ ጋር የሚያሳየው እንቅስቃሴ በአጠቃላይ በማድሪድ ደጋፊዎች ታይቶ ማይታወቅ ድጋፍ ለተጫዋቹ ሲያደርጉ ነበር። ይሄ የዛው የአካዳሚ ውጤትን እያደነቁ ሲያነሱት ነበር እና በየቦታው ያለው የሁለቱ ክለቦች የወትሮ quality በተጫዋቾች ጉዳትና እድሜ ተቀዛቅዞ፣ ነገር ግን ከሁለተኛ የሜዳ ክፍል እስከ ሶስተኛ የሜዳ ክፍል ደግሞ ያለው ጥራት አሁንም ተመጣጣኝ ሆኖ አስፈሪነቱ በተወሰነ መልኩ ወደ ማድሪድ ከፍ ብሎ የሁለቱን ክለቦች ፉክክር ግን አጥጋቢ፣ ሁሌም የሚያረካ፣ በቲያትሮች የተሞላ፣ የአንቸሎቲና ደግሞ የፔፕ የታክቲክ ከፍታ በየውድድር ዓመቱ እየተመለከትን ከሚያዝናኑ እንቅስቃሴዎች፣ በዓመት ውስጥ ከሚጠበቁ የእርስ በርስ ትላልቅ ፉክክሮች መካከል አንዱ ሆኗል የእነዚህ ሁለት ሀያላን ቡድኖችና በዚህ ውድድር ከፍተኛ ቁጥር ያለው ዋንጫ በማንሳት ቀዳሚ የሆነው ካርሎ አንቸሎቲ በዚህ ውድድር ደግሞ ተጋጣሚን አሳምኖ በማሸነፍ በተለያዩ ክለቦች ዋንጫ ማሳካት የቻለው ፔፕ ጋርዲዮላ ምሽት ኢቲሃድ ላይ የመጀመሪያ ዙር ጨዋታ ያደርጋሉ። በሁለቱ ክለቦች መካከል የነበረው ፉክክር በይበልጥ እንዲግል ካደረጉ ምክንያቶች መካከል ደግሞ የዘንድሮ የባሎንዶር ሽልማት ነው። በቪኒሲየስ ጁኒየር እና በሮድሪ መካከል የነበረው የማድሪድ ፕሬዚዳንት ፍሎሬንቲኖ ፔሬዝ የትኛውም ተጫዋች የቡድን staff ወደ ባሎንዶር ዝግጅት እንዳይሄድ ማገዳቸው፣ ቪኒሺየስ አለመሸለሙ የተለያዩ ቅሬታዎችና ተቃውሞች በርክተው ነበር። በተወሰነ መልኩ ነው በቅርብ ጊዜያት ነው እንዲያው ይሄ ጉዳይ እየቀዘቀዘ የመጣው። ሮድሪ አሸንፏል። ማድሪዶች ይህም መበቀል ይፈልጋሉ። ነገር ግን በተቃራኒው ደግሞ አንድ ጉዳይ ካሰብን የዚሁ የማድሪድ ከተማ ተወላጅ ነው ሮድሪ።
ማድሪዶች በዘንድሮ የውድድር ዓመት ሮድሪ የዚህን ያክል ጠንካራ ጉዳት ባያጋጥመው ቅድመ ስምምነት አድርገው ለቀጣይ ዓመት በቀጥታ ክሩስን ተክቶ እንዲመጣ ስራ ጀምረው ነበር ሮድሪን ለማዘዋወር። እና ይህም ተጫዋች እንግዲህ በዛሬው ጨዋታ አይኖርም። ይህም ጉዳይ አንደኛው ግለት ነበር። ከጨዋታው በፊትም አንጀሎቲን ጋዜጠኞች ይህን ሂደት ሲጠይቋቸው ነበሩ። በአጠቃላይ ግን የሁለቱ ክለቦች ፉክክር ሁሌም በማራኪነቱ ነው የሚታወቀው። ዛሬ ምሽትስ እንዴት ሊጠናቀቅ ይችላል? ምሽት 5 ሰዓት የምንመለከተው ነው የሚሆነው። ሃላንድ 47 ግብ በ47 የሻምፒዮንስ ሊግ ጨዋታ፣ ኪሊያን ኤምባፔ 51 ግብ በ81 የሻምፒዮንስ ሊግ ጨዋታ። ሁለቱ ተጫዋቾች እርስ በርስ የተገናኙት በሁለት አጋጣሚ ነው። አንዳንድ ጊዜ አንዱ አንዱ ማሸነፍ ችሏል። የዛሬው ጨዋታ እንግዲህ ሶስተኛ ግንኙነት ነው የሚሆኑት። ምባፔ ወይስ ሃላንድ በእንግሊዝ ምድር ነግሶ ያመሻሉ? ምሽት ነው የምንመለከተው። እንዲሁም ቪኒ ጁኒየር በዛ በኩል ኡመር ማርሙሽ አሉ፣ በዚህ በኩል እነ ሳቪኒዮ፣ ሮድሪጎ፣ ሁለት ብራዚላውያን አማካዩ ስፍራ ላይ ኒኮ ጎንዛሌዝ ለዛሬው ጨዋታ fit እንደሚሆን ለመጨረሻ ጊዜ ቡድኑ በሰራው training ላይ በአግባቡ በሙሉ ጤንነት ማድረጉን ተከትሎ ኒኮ ጎንዛሌዝን ዛሬ በደንብ የእግር ኳስ ቤተሰብ ይመለከተዋል። አንድ ጉዳይ ግን እዚህ ጋር ከኒኮ ጎንዛሌዝ ጋር ለማንሳት ይሄ ተጫዋች የላማሲያ ተወላጅ መሆኑን መርሳት የለብን። በላማሲያ አካዳሚ ነው ያደገው። ከ2 ዓመት ከ8 ወር በፊት ነው ከባርሳ ወደ ፖርቶ በ6.8 ሚሊዮን ዩሮ የተሸጠው እና ዛሬ ላይ ወደ 60 ሚሊዮን ዩሮ አካባቢ ተከፍሎበት ከፖርቶ ወደ ሲቲ የተዘዋወረው። እና ይህም ተጫዋች እንግዲህ ያ የኤል ክላሲኮ ስሜት እዚህ ተጫዋች ውስጥም እየተቀረጸ ነው ያደገው። ስለዚህ በተቃራኒው የስፔኑን ኃያሉን ክለብ እዛው ከባርሳ ጋር ሲፋለም እያየ ያደገው ኒኮ ጎንዛሌስ በተቃራኒው ዛሬ ደግሞ በእንግሊዝ ምድር ይገጥማል። ይህም ጨዋታ ከየትኛውም ጊዜ በላይ ተጠባቂነቱን ከፍ አድርጓል። ምሽት 5 ሰዓት ከሌሎች ጨዋታ ጋር ይህን ጨዋታ ተመልክተን በነገው ድህረ ጨዋታ ዘገባ ይዘንላችሁ እንመጣለን። Like ማድረጋችሁ እንዳትረሱ። አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ከሀገር ውጭ የምታደምጡ በ Super Thanks፣ በ Super Sticker ድጋፋችሁ እንድትቀጥሉ። ከዚህ ፕሮግራም በመቀጠል በዱባይ የሚገኘው የአርሴናል ስብስብ እንግዲህ አንድ መልካም ዜና ከስብስቡ ብቅ ብሏል። የቡካዮ ሳካ በ gym training መጀመሩ ነው። በሱም ዙሪያ የተወሰኑ ሀሳቦች እናነሳለን። ከዛ በመቀጠል በእንግሊዝ ፕሪሚየር ሊግ መሪው ክለብ ሊቨርፑል ቀጣይ 15 ቀን ወሳኝ fixture ኦች ይጠብቁታል። ያን ጨዋታ እንዴት ሊሻገር ይችላል? እነሱ ጨዋታዎች እንዴት እንደዚህ schedule ሊደረጉ ቻሉ? የተለያዩ ሀሳቦችን አንስተን የምንወያየው ሶስተኛ ፕሮግራም ይኖረናል። ከኛ ጋር ስትቆዩ ሌሎችንም መረጃዎች ታገኛላችሁ። ከምሽቱ ጨዋታ በኋላ በድጋሚ እንገናኛለን። ሰላም ቆዩ።